ማንቸስተር ዩናይትድ በነገው ዕለት ዕለተ እሁድ 10 ሰዓት ተኩል ሲል በሜዳው ኦልድ ትራፎርድ ኤቨርተንን የሚገጥም ይሆናል። በሩበን አሞሪም ስር እየተመራ እንግዲህ ሶስተኛ ጨዋታውን ነው እያደረገ የሚገኘው ማንቸስተር ዩናይትድ በነገው ዕለት ማለት ነው። ማንቸስተር ዩናይትድ የመጀመሪያውን ጨዋታ ከኢፕስዊች ጋር በፕሪሚየር ሊጉ ሲያደርግ 1 አቻ በሆነ ውጤት ነው ማጠናቀቅ የቻለው። በርካታ ደጋፊዎችን እንደጠበቁት አይነት አጨዋወትንና ውጤትን እንዳላስመዘገቡ ሲገልጹ ነበረ የዩናይትድ ደጋፊዎች ማለት ነው። ነገር ግን በቀጣዩ ጨዋታ በቦዶ ግሊምት በኤሮፓ ሊጉ በኦልትራፎርድ 3-2 በሆነ ውጤት በማሸነፍ እንዲሁም አሪፍ እንቅስቃሴንም በማስመልከት እንግዲህ ማንቸስተር ዩናይትድ ወደ አሸናፊነት መመለስ ችሏል። ማንቸስተር ዩናይትድ በቀጣይ እንግዲህ ከኤቨርተን ጋር ጨዋታውን ካደረገ በኋላ ሐሙስ ደግሞ ወደ አርሰናል በመጓዝ፣ ወደ ኤምሬትስ በመጓዝ ማለት ነው፣ ጨዋታውን የሚያደርግ ይሆናል። እንግዲህ የማሸነፍ ስነ ልቦና ውስጥ እንዲገባ አሰልጣኙም እንዲሁም ተጫዋቾቹም መነቃቃት እንዲፈጠርባቸው ይህንን ጨዋታ ማሸነፍ አለባቸው። በተለይ ይህንን ጨዋታ የሚሸነፉ ከሆነ በሜዳቸው ነው የሚሸነፉት። በአዲስ አሰልጣኝ ስር ነው የሚገኙት። መነቃቃት ላይ ያለ ቡድን እንደሆነ ይታወቃል። የሚሸነፉ ከሆነ ከአርሰናል ጋር ለሚያደርጉት ጨዋታ የስነ ልቦና የበላይነት more በአርሰናል ላይ ይታያል ተብሎ ነው የሚጠበቀው። ሽንፈት ካስተናገዱ ማንቸስተር ዩናይትዶች እንግዲህ mentality ያቸው ይጎዳል ተብሎ ይጠበቃል። ስለዚህም ይሄንን ጨዋታ በዚህ ዓመት አሪፍ የሚባል እንቅስቃሴን እያሳየን የማይገኘውን ኤቨርተንም በሜዳችን በኦልትራፎርድ ገጥመን የምናሸንፍ ይመስለኛል። በእኔ ግምት ይህንን ጨዋታ ማንቸስተር ዩናይትድ በቀላሉ ያሸንፋል ብዬ አምናለሁ። ስለዚህ ጨዋታ አንዳንድ የምንላችሁ ነገር ይኖራል። ግምታዊ አሰላለፍ እንዲሁም ቁጥራዊ መረጃዎችም ሩበን አሞሪም ስለዚህ ጨዋታ ምን አሉ የሚሉትንም ጉዳዮች ይዘን መጥተናል። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ይሄንን ቪዲዮ ስትጀምሩ ሁላችሁም like አድርጋችሁ ጀምሩ ስንል በትህትና እንጠይቃለን። እንደውም ሁሉም ጊዜ እንደምንላችሁ ይህንን ቪዲዮ like አድርጋችሁ በጀመራችሁ ቁጥር ዩቲዩብ ለብዙ ሰው recommend ያደርገዋል ይህንን ቪዲዮ። ስለዚህ ሁላችንም ይህንን ቪዲዮ like ማድረጋችንን በፍጹም አንርሳ። እንግዲህ ወደ ጨዋታው ስናመራ ኤቨርተኖች በአሁኑ ሰዓት ላይ ቀውስ ውስጥ ከሚገኙ ክለቦች መካከል አንዱ እንደሆኑ ይታወቃል። ያለፉትን አምስት ጨዋታዎች እንግዲህ ማሸነፍ አልቻሉም። ይቅርታ፣ አራት ጨዋታዎችን ማሸነፍ አልቻሉም። ኤቨርተኖች ለመጨረሻ ጊዜ ያሸነፉት ኢፕስዊች ታውንን ነው ከሜዳቸው ውጪ በመጓዝ 2-0 ያሸነፉት። ከዛም በኋላ እስካሁን ድረስ ምንም አይነት ጨዋታን ማሸነፍ አልቻሉም ማለት ነው። ይሄ የሚያስገርም መረጃ ነው። ምክንያቱም ደግሞ በአሁኑ ሰዓት ላይ ማንቸስተር ዩናይትድ የማሸነፍ ስነልቦና ውስጥ ያለ ቡድን እንደሆነ ይታወቃል። በተለይ አሰልጣኝ ኤሪክ ቴን ሃግ ከተባረረ በኋላ እስካሁን ድረስ ምንም አይነት ጨዋታን በኤሮፓ ሊጉም በፕሪሚየር ሊጉም ምንም አይነት ሽንፈትን ማስተናገድ ያልቻለ ክለብ እንደሆነ ይታወቃል። በተለይ በሩድ ቫን ኒስተልሮይ ስር እንደ ሌስተር ሲቲ ከቼልሲ ጋር አቻ እንዲሁም በኤሮፓ ሊጉ ማሸነፍ እንደቻሉ ይታወቃል። ይህ ጨዋታ ደግሞ በሩበን አሞሪም ስር ሶስተኛ ጨዋታው ነው የሚሆነው። አንዱን ጨዋታ አቻ መውጣት ችሏል። አንዱን ጨዋታ ደግሞ ማሸነፍ ችሏል። በሜዳቸው ኦልድ ትራፎርድ ደግሞ እጅ ይሰጣሉ ተብሎ አይጠበቅም ለኤቨርተን። እንግዲህ የቦዶ ግሊምትን ጨዋታ ስንመለከት በኤሮፓ ሊጉ ያከናወኑት ማለት ነው ከኢፕስዊች ጋር ካደረጉ የዛሬ ሳምንት ጨዋታቸውን ከኢፕስዊች ጋር አድርገው ነበር። በዛን ጨዋታ ላይ ከተጠቀሙ ተጫዋቾች መካከል ስድስት ያህል ቅያሬን አድርገው ነበር በቦዶ ግሊምት ጨዋታ ላይ የተመለከትናቸው የማንቸስተር ዩናይትድ ቡድን ማለት ነው። እንደነ ካስሜሮ እንዲሁም ኤሪክሰን፣ በተከላካይ ስፍራ እንደነ ኢቫንስ፣ ራሽፎርድ፣ አማድ እንዲሁም ደግሞ ዲዮጎ ዳሎት እነዚህን ተጫዋቾች ያህል ቀይሮ ነው እንግዲህ ወደ ሜዳ መግባት የቻለው። በጨዋታውም እንግዲህ የመጀመሪያው አጋማሽ ቢቸገርም ነገር ግን በሁለተኛው አጋማሽ ጎልን በማስቆጠር 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። በዛ ጨዋታ ላይ እንግዲህ በርካታ ተጫዋቾችን ቀይሮ መግባት ችሎ ነበር። በዛሬውም ጨዋታ በነገውም ጨዋታ እንዲሁ rotation ይፈጠራል ተብሎ ይጠበቃል። ምክንያቱም ደግሞ በማንቸስተር ዩናይትድ ቤት ያሉ ተጫዋቾች እንዳለ አሪፍ የሚባል እንቅስቃሴን የሚያሳዩ ተጫዋቾች ናቸው። ስለዚህም rotate ማድረግ ያስፈልጋል። በርካታ ጨዋታን ነው እያደረገ የሚገኘው ማንቸስተር ዩናይትድ በኤሮፓ ሊጉ እንዲሁም በፕሪሚየር ሊጉ በየሳምንቱ ጨዋታውን እያደረገ የሚገኝ ቡድን ስለሆነ more ተጫዋቾች ለጉዳት እንዳይጋለጡ rotate እያደረገ ነው የሚገኘው አሰልጣኝ ሩበን አሞሪም። እንግዲህ እንደነ ሜሰን ማውንት አሪፍ እንቅስቃሴን በዛ ጨዋታ ላይ ማድረግ ችሏል። ሌላኛው ደግሞ ማዝራዊ በዚህ ጨዋታ ላይ እጅጉኑ እየተደነቀ እንደነበረ ይታወቃል። በዛሬውም ጨዋታ እንግዲህ አንዳንድ ተጫዋቾች ናቸው እንጂ በኢፕስዊች ላይ በነበረው ቡድን አይነት በዚህም ጨዋታ ይደግማል ተብሎ ነው የሚጠበቀው። በተለይ እንደነ አማድ የመሳሰሉ ተጫዋቾች በዚህ ጨዋታ ላይ እጅጉን ቁልፍ እንደሆኑ ነው እየተነገረ የሚገኘው። እንዲሁም ከኢፕስዊች ጨዋታ ላይ ከተጠቀማቸው ተጫዋቾች መካከል የሌለው ሊሳንድሮ ማርቲኔዝ ነበረ። በቦዶ ግሊምት ጨዋታ ላይ የተመለከትነው ተጫዋች በዚህ ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ይህ አርጀንቲናዊ የተከላካይ ስፍራ ተጫዋች በዚህ ጨዋታ ላይ የምንመለከተው ይመስለኛል። ሜሰን ማውንትም በተመሳሳይ በዚህ ጨዋታ ላይ ሊሰለፍ ይችላል ተብሎ በስፋት እየተነገረ ይገኛል። አንዳንድ ቁጥራዊ መረጃዎችን እንመልከት። ኤቨርተኖች ባለፉት አምስት ከዩናይትድ ጋር የተጫወቱትን ጨዋታ ምንም ማሸነፍ አልቻሉም። እሱም ብቻ አይደለም፣ ማንቸስተር ዩናይትድ አምስቱንም ጨዋታ ማሸነፍ ችሏል። ያለፉትን አምስት ጨዋታዎች ማለት ነው። ሌላኛው ደግሞ ከ2013 አንስቶ እስካሁን ድረስ በኦልትራፎርድ በተደረጉ ጨዋታዎች ኤቨርተን እና ማንቸስተር ዩናይትድ በተገናኙበት በኦልትራፎርድ ጨዋታዎች ከ2013 አንስቶ እስካሁን ድረስ ምንም አይነት ጨዋታን ማሸነፍ አልቻለም። ኤቨርተን እንግዲህ ከ2013 አንስቶ እስካሁን ድረስ ማንቸስተር ዩናይትድ ኤቨርተንን በኦልትራፎርድ ሲገጥም ወይ አቻ ይወጣል ወይ ማንቸስተር ዩናይትድ ያሸንፋል እንጂ እስካሁን ድረስ ምንም አይነት ሽንፈትን ማስተናገድ አልቻለም ማንቸስተር ዩናይትድ። ይህ መልካም ይመስላል ምንም እንኳን ያለፈው ታሪክ አሁን ይሆናል ተብሎ ባይጠበቅም፣ ነገር ግን በተጫዋቾች ላይ የስነ ልቦና ይፈጥራል ተብሎ ይጠበቃል። የስነ ልቦና የበላይነትን ይፈጥራል ተብሎ ይጠበቃል። ለማንቸስተር ዩናይትድ መልካም ይመስላል ይህንን ቁጥራዊ መረጃ ስንመለከት። እንዲሁም የኤቨርተን አምስት ጨዋታዎች ስንመለከት፣ ያለፉትን አምስት ጨዋታዎች ስንመለከት ከብሬንትፎርድ ጋር በሜዳው ተጫውቶ 0-0 በሆነ ውጤት ነው ማጠናቀቅ የቻለው። ወደ ለንደን ስቴዲየም ዌስትሃምን ገጥሞ ደግሞ 0-0 ይህንን በተመሳሳይ መውጣት ችሏል በአቻ ውጤት። ከዛም በፊት ደግሞ ከሳውዝሃምፕተን ጋር በሳውዝሃምፕተን በሴንት ሜሪ ስቴዲየም ማለት ነው 1-0 በሆነ ውጤት መሸነፍ ችሏል ኤቨርተን። ከዛ በፊት ደግሞ ፉልሃምን በሜዳው አስተናግዶ ጉዲሰን ፓርክ ላይ 1 አቻ በሆነ ውጤት ነው ማጠናቀቅ የቻለው። ለመጨረሻ ጊዜ ማሸነፍ የቻለው ኢፕስዊችን ነው። እንግዲህ 2-0 በሆነ ውጤት ከኢፕስዊች ጋር ማሸነፍ ችሏል። ያው ኢፕስዊች ምንም እንኳን ከማንቸስተር ዩናይትድ ጋር አቻ መውጣት ቢችሉም ነገር ግን ኤቨርተኖች አሸንፈዋቸዋል ከሜዳቸው ውጭ በመጓዝ ኤቨርተኖች ማለት ነው። እንዲሁም የኤቨርተንን የአጨዋወት style ስንመለከት በጥቂቱ ማለት ነው 4-4-2 ወይም 4-5-1 ነው ይዘው ሲገቡ የምንመለከታቸው በፕሪሚየር ሊጉ በአብዛኛው ጨዋታዎች ላይ ማለት ነው። ጨዋታቸውን ስንመለከት በ counter attack ማጥቃት የሚወዱ እንዲሁም በክንፍ ላይ የሚጫወቱ ተጫዋቾቻቸውን ፍጥነት በመጠቀም more በ counter ለማጥቃት የሚፈልጉ ክለቦች እንደሆኑ ይታወቃል ኤቨርተኖች። እንዲሁም ደግሞ long pass ኦችን የሚያበዙ፣ የረጃጅም ኳሶችን የሚወዱ፣ cross ኦችን የሚያበዙ team እንደሆኑ ይታወቃል ኤቨርተኖች። በፕሪሚየር ሊጉ 930 long pass ኦችን በማድረግ በፕሪሚየር ሊጉ የመጀመሪያ ክለብ ሆነዋል ማለት ነው። ይህ የሚያስገርም ቁጥራዊ መረጃ ነው። ምክንያቱም ደግሞ ምን ያህል long pass ኦችን እንደሚጠቀሙ መመልከት እንችላለን። በመጀመሪያ ደረጃ ላይ ነው መቀመጥ የቻሉ 930 long pass ኦችን በማድረግ ማለት ነው። ስለዚህም ቁመታቸው ረዣዥም የሆኑ ተጫዋቾችን ይጠቀማሉ። ከዛም በኋላ cross በማድረግ በግንባር በመግጨት እንደነ ካልቨርት ሌዊን የመሳሰሉ በፕሪሚየር ሊጉ ላይ ምርጥ የተባሉ ልምድ ያላቸው ተጫዋቾች መካከል የሆነው ካልቨርት ሌዊን በዚህ ቡድን ላይ ይገኛል። በግንባር ኳስ እንግዲህ እንደማይታማ ይታወቃል። ስለዚህም ማንቸስተር ዩናይትድ በዚህ በቆሙ ኳሶች በተለይ ሊጠነቀቅ ይገባል። እንደውም ምንድን ነው ያለው አሰልጣኝ ሩበን አሞሪም ከጨዋታው በፊት? በፕሪሚየር ሊጉ ላይ ልምድ ካላቸው ክለቦች መካከል አንዱ የሆነውን ኤቨርተንን እንገጥማለን፣ ጥንቃቄም እናደርጋለን ሲል ነው አስተያየቱን የሰጠው። አሰልጣኙ በተመሳሳይ የኤቨርተን አሰልጣኝ ልምድ ያለው እንደሆነ ይታወቃል። ኤቨርተንን በተመሳሳይ ተጫዋቾችን ስንመለከት በኤቨርተን ቤት ብቻ አይደለም፣ በተለያዩ የፕሪሚየር ሊግ ክለቦች ላይ ተዘዋውሮ መጫወት የቻሉ ተጫዋቾች እንደሆኑ ይታወቃል። ስለዚህ more በልምድ አንጻር ስናየው የተሻሉ እነሱ ናቸው። ነገር ግን ማንቸስተር ዩናይትድ ይህንን ጨዋታ እንግዲህ በአሪፍ እንቅስቃሴ ያሸንፋል ብዬ አስባለሁ። እንደኔ 2-1፣ 2-0 በሆነ ውጤት ማንቸስተር ዩናይትድ የሚያሸንፍ ይመስለኛል። የእናንተ ሀሳብ አስተያየት ምንድነው? በ comment ላይ ያሳውቁን።
እንግዲህ ለመጨረሻ የምናደርገው ግምታዊ አሰላለፋችንን በማሳወቅ ነው። ማንቸስተር ዩናይትድ በኢፕስዊች ላይ የተጠቀመውን አሰላለፍ በዛሬው ጨዋታ ላይ አንዳንድ ተጫዋቾችን ቀይሮ ይጠቀማል ብዬ ነው ማስበው። በግብ ጠባቂ በኩል በኢፕስዊችን ጨዋታ በቦዶ ግሊምትም ጨዋታ ላይ የተጠቀሙትን ኦናና፣ በተለይ ኦናና በዘንድሮ የውድድር ዓመት እጅግ በጣም ምርጥ ጊዜ ነው እያሳለፈ የሚገኘው። ከኢንተር ሚላን ከመጣ በኋላ በተለይ ከጋላታሳራይ ጋር እንዲሁም ከተለያዩ ክለቦች ጋር በሚደረገው ጨዋታ ባደረግናቸው ጨዋታ ላይ ስህተቶችን ሲሰራ እንዲሁም ዋጋ ሲያስከፍለን ነበር። ነገር ግን በዘንድሮ የውድድር ዓመት እጅጉኑ ምርጥ ብቃቱን ነው እያሳየን የሚገኘው። በነገውም ጨዋታ ላይ እንግዲህ ይህ ተጫዋች ይሰለፋል ብዬ አስባለሁ። በተከላካይ ስፍራ ደግሞ እንደነ ኦናና ሁሉ ምርጥ ብቃቱን እያሳየ የሚገኘው፣ በተለይ ያለፉትን አምስት ጨዋታዎች ምርጥ ሆኖ እያሳለፈ የሚገኘው ማዝራዊ በነገው ጨዋታ ላይ ይሰለፋል ብዬ አስባለሁ። ከዛም በኋላ ደግሞ ማርቲኔዝ እና ዲሊት ይጣመራሉ ብዬ ነው ማስበው፣ በ3-4-3 formation ውስጥ ማለት ነው። ሶስት ተከላካዮች ይመስላሉ። የመሀል ሜዳ ስፍራ ላይ ደግሞ እነዚህ አራቱ ተጫዋቾች ማን ይሆናሉ የሚለው፣ በቀኝ በኩል አማድ ዲያሎ በቦዶ ግሊሚት ጨዋታ ላይ እንዳልተሰለፈ ይታወቃል። እረፍት ለመስጠት ብዬ ነው ሲል ተደምጧል ሩበን አሞሪም። በኢፕስዊች ጨዋታ ላይ ግን እጅግ በጣም ምርጥ የሆነ እንቅስቃሴ ነው ማሳየት የቻለው። በነገው በኤቨርተን ጨዋታ ላይ ቋሚ ይሆናል ተብሎ ይጠበቃል። ከዛም በኋላ ደግሞ ማኑዌል ኡጋርቴ ይሰለፋል ካጠገቡ ብዬ አስባለሁ። ከዛም በኋላ ደግሞ ካስሚሮ ለሁለት ሆነው ይህንን የመሀል ስፍራ ይመሩታል ተብሎ ይጠበቃል። ሁለቱም የ defensive midfield ቦታ ላይ የሚጫወቱ ድንቅ የሆኑ ብረት የሆኑ ተጫዋቾች እንደሆኑ ይታወቃል። እነዚህ ይሰለፋሉ ብዬ አስባለሁ። ማኑዌል ኡጋርቴ በባለፈው ጨዋታ ላይ አለመሰለፉን ተከትሎ በበርካታ የማንቸስተር ዩናይትድ ደጋፊዎች ዘንድ ተቃውሞ ሲደርስባቸው ነበር። ሩበን አሞሪም አስተያየቶችም ሲደርሳቸው ነበር። ለምን ኤሪክሰን ይሰለፋል? ኤሪክሰን ከተሰለፈ ደግሞ ለምን ካስሚሮ ከእሱ ጋር ይጣመራል? ሲሉ ነበር። እንደኔም እምነት መሆን የለበትም ብዬ አስብ ነበር። ምክንያቱም ሁለቱም አቋማቸው ወርዷል። ሁለቱም ደግሞ እድሜያቸው የገፉ ተጫዋቾች እንደሆኑ ይታወቃል። More አይሮጡም፣ ብዙ የሜዳ ክልልን ሊያካልሉ አይችሉም። ስለዚህ ሁለቱን ተጫዋቾች በአንድ ላይ ማሰለፍ የለበትም ብዬ አስብ ነበረ። በዛሬው በነገውም ጨዋታ ላይ ይህ ይደገማል ብዬ አላስብም። ስለዚህም ካስሜሮ ይሰለፍና ኤሪክሰን ወደ ተጠባባቂ ይወርድና ኡጋርቴ ይሰለፋል ብዬ አስባለሁ። ከዛም በኋላ በዛኛው side ደግሞ ዲዮጎ ዳሎት ይሰለፋል ብዬ አስባለሁ። ከዛም በኋላ በአጥቂ ስፍራ ላይ ደግሞ በቀኝ በኩል ብሩኖ ፈርናንዴዝ፣ በባለፈውም ጨዋታ ላይ ያንን ነው የተጠቀሙት፣ በኢፕስዊች ጨዋታ ላይ ማለት ነው። ብሩኖ ፈርናንዴዝ፣ ከዛ በኋላ በግራ በኩል ደግሞ ሜሰን ማውንት ወይ ራሽፎርድ ይሰለፋሉ ብዬ ነው የማስበው። ጋርናቾ በዚህ ጨዋታ ላይ ይሰለፋል ብዬ አላስብም። ምንም እንኳን ተቀይሮ ሊገባ ቢችልም ነገር ግን ከጋርናቾ ይልቅ ወይ ሜሰን ማውንት፣ ከጉዳት የተመለሰው ሜሰን ማውንት ወይ ደግሞ ራሽፎርድ ይሰለፋል ብዬ አስባለሁ። ከዛም በኋላ ደግሞ በ9 ቁጥር ቦታ ላይ እጅጉን እየተደነቀ የሚገኘው፣ በባለፈው በቦዶ ግሊሚት ጨዋታ ላይ ሁለት ጎልና አንድ assist ማድረግ የቻለው አዲሱ ዮኬሬስ ሆሉንድ ይሰለፋል ብዬ አስባለሁ በ9 ቁጥር ቦታ ላይ። የእናንተ ሀሳብ አስተያየት ምንድን ነው? ስለ አሰላለፉስ፣ ስለዚህ ጨዋታ ምን ሀሳብ አስተያየት አላችሁ? በ comment ላይ ያሳውቁን። እናመሰግናለን።